ኃያል ነህ አንተ ኃያል ደጉ መልአክ።
ይሄ ቪዲዮ ለሚመለከታቸው አካላት ሊደርሳቸው ስለሚገባ like እና copy link እያደረጋችሁ እንድታደርሱልኝ እጠይቃችኋለሁ። እዚህ ማህበራዊ ሚዲያ ላይ በተለይ ቲክቶክ ላይ ያላችሁ
የምትደግፈን ቅድስት አርሴማን ይዘን መጥተናል።
የምትሰሩት ማለት ነው። ከቅርብ ጊዜያት ወዲህ ደግሞ በጣም የመጣች አንድ እያለማመዳችሁ ነው የመጣችሁት ነገር፣ ከማህበረሰቡ ጋር የሆነች የምታጋጫችሁ ነገር በተነሳች ቁጥር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን መሸሸጊያ ማምለጫችሁ ለማድረግ ነጠላችሁን ለብሳችሁ lip sync ማድረግን እንደ አንድ ዘዴ እየተጠቀማችሁበት ያለ ሁኔታ ሆኗል። ይሄ ነገርም ደግሞ መዝፈንም መዘመርም የሚፈቀድ እያስመሰላችሁትኝ ሲያሻችሁ የምትዘፍኑ ሲያሻችሁ የምትዘምሩ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እየመጡ lip sync ማድረግ፣ ችግር በተፈጠረ ቁጥር በቤተክርስቲያን ተታኮ ማለፍን እንደ አንድ አማራጭ እየያዛችሁት ያለ ሁኔታ ነው። በእርግጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለችግራችን፣ ለፈተናችን፣ ለመከራችን ሁሉ ማምለጫ ናት። እርሱም ማይካድ ሀቅ ነው። ነገር ግን ትናንት በይፋ ፕሮቴስታንት ነኝ እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ አይደለሁም፣ አልፎ ተርፎም ደግሞ እንዲህ አይነት ቪዲዮን እየሰሩ በማግስቱ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ መስሎ ነጠላ ለብሶ እንዲህ አይነት ቪዲዮ መስራት
ኃያል ነህ አንተ ኃያል ደጉ መልአክ።
ለእናንተም ለማንነታችሁ የማይመጥን እንዲሁም ደግሞ ለሚከተሏችሁም ሰዎች የማይመጥን ነው። አንድ ሰው የራሱ የሆነ ማንነት፣ የራሱ የሆነ ሃይማኖት የግድ ያስፈልገዋል። በዚህ ምድር ስንኖር ደግሞ በጣም መሰረታዊ ከሆኑ ነገሮች ሁሉ ግንባር ቀደሙ ሃይማኖት ነው። በሃይማኖታችን ደግሞ እዚህም እዛም መርገጥ የሚፈቀድ ይመስል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲያሻችሁ የምትዘፍኑ ሲያሻችሁ ደግሞ እየመጣችሁ የምትዘምሩበት አይደለም እና እንደው መመለሳችሁ ሁሉ ከልብ መሆን አለበት። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሕይወት እየኖረን የምንባረክባት የምንጸድቅባት እንጂ ቲያትር የምንሰራባት መድረክ አይደለችም እና ከእንደዚህ አይነት የስህተት ተግባር ብትታቀቡ ጥሩ ነው ማለት እንፈልጋለሁ። እናንተን የሚከተሏችሁ፣ እናንተን የሚመለከቷችሁ ሌሎች ተከታዮቻችሁንም ባታሳስቱ የተሻለ ጥሩ ነው። ለእናንተም ለሕይወታችሁም ደግሞ እጅግ በጣም አደጋ ያለው ተግባር ነው።
እና አምላክ ዘምሩ ትላለች ይቺ ሴትዮ። መነጽሬን አውልቄ ራሱ አይኔ ነው ወይስ ምንድን ነው? ደግሜ ያደረኩት ሶስት ጊዜ እንደዚህ መማር ናት ይቻሉ ለአንቺ እኮ ነው text አደረግ። አረ መማር ናት አለሽ።
እዛ ህይወት የለም፣ ሰላም የለም፣ እረፍት የለም፣ ምንም የለም።
ፕሮቴስታንቲዝምና ይሁዲ ለብልጽግናችን ይጠቅማል ያሉት እነ ማክስ ዌበር እና ዱርኬም ሆን ብለው የፈጠሯቸው ናቸው። ለዚህ ነው ሲበጣጠሱ የሚከርሙ። ለዚህ ነው ሐዋርያው ዘውዴ church ምርጥሶ ምርጥሶ የሚሉት። ኦርቶዶክሳዊነት ውስጥ እንደዚህ የለም። ሁል ጊዜ አዲስና ማለዳ ማለዳ ውብ ናት እንጂ የሚለወጥ ህይወታዊ ሂደታዊ የሚታደስ ምንም ነገር የሌላት ልዩ ናት እሷ። ይሄ ኦርቶዶክሳዊነት ነው፣ አውቁት።
A few moments later.
አሁን እንዳየሁት ማለት ነው ቪዲዮን እና post ያደረኩትን ትላንትና story አድርጌ ነበረ እና አብዛኛውም ሰው ስድብ ምናምን ማለት ለምን ምን አስፈለገ? እኔ እኮ ኦርቶዶክስ ነኝ፣ ሃይማኖቴን ቀየርኩ አላልኩም። ያ መዝሙር ስለ ደስ ስላለኝ ውስጤ ስለገባ ዘመርኩት። ታዲያ ምኑ ጋር ነው ክፋቱ? እኔ አልገባኝም። አይ ነው ኦርቶዶክስ ሆኜ ሌላ መዝሙር መዝመር ኃጢአት ነው አላችሁ አላቅም ነበር ግን anyways እንጃ እኔ አልገባኝም። ለማንኛውም ይቅርታ ማለት ካለብኝም ይቅርታ እላለሁ። ግን ይቅርታ የሚያስብል ታሪክ ነው ብዬ አላስብም። አላቅም ብቻ እኔ ደስ ስላለኝ ነው የዘመርኩት። By the way comment ኡ ራሱ አላነበብኩት፣ 500 ምናምን ነው ግን ነው አላየሁትም ጭራሽ። እኔ እንደዚህ comment ቁጭ ብዬ ማየት ብዙም አይደለም እና anyways እንደፈለጋችሁ ማለት ትችላላችሁ። እኔ ግን ተመችቶኝ ነው የዘመርኩት። በቃ ምንም ኃጢአት አይደለም እንግዲህ አይደለ ሰው ስንት ነገር እየሰራ የለ።
ነይ ነይ እምዬ ማርያም ከየት ነው የምትመጣ ማርያም? ሻመት ነይ ነይ እምዬ አለ አማራ ልትደርስ አልቻለች። ነይ ነይ እምዬ ማርያም ውጭ ቢያወጣ ይሄ ሰውዬ ወይ ደግሞ ጊዮርጊስ መጣ በፈረሱ ብሎ ነው የሚጠፋ። እንደውም ስለ ኢየሱስ ክርስቶስ ደፍሮ አይዘምርም ስለማውቃቸው ነው። ኢየሱስን አሁን ዘምሪ ብትዩ ይደነግጣል ኦርቶዶክስ። ኢየሱስ ብሎ አሁን ለመዘመር ጴንጤ ነኝ ይባላል የሚል ይሄን ታውቂያለሽ ብርጅስቶን?
ኦርቶዶክሶች አሁን ኢየሱስን አያጎሉት። ኢየሱስ እኮ አልፋና ኦሜጋው ነው፣ ዋናው የነበረው ያለውና የሚኖረው። ተመልከች እንግዲህ ከሶስቱ አካል አንደኛው ነው።
40 ምናምን ያሲዝህና አፍ ላይ እንትናዬ እንትናዬ እንትና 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 ምንም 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 በሱ ላይ ምንም የማያመጡትን ያሲዝና ዋናው ግን ይሄን ኢየሱስ የሚለውን ስም እንዳጠራ፣ ኢየሱስ ኢየሱስ አትበል መናፍቅ። የምን ኢየሱስ ነው? ወዲያው አባትን ያስነሳል። ይኸው ልጆ እኮ ኢየሱስ እያለ ነው፣ አስቁሙት። ኢየሱስ ማለት ጀምሯል። ይሄ ከመናፍቃን ጋር እየዋለ ነው። ወዲያው እናት፣ አክስት፣ አሜሪካ ያለ አጎት ሁሉ ይደውላል። አንተ ሰሞኑን ኢየሱስ ኢየሱስ የሚል ነገር አብዝተሃል አሉ። ምልክልህን ዶላር ከዚህ በኋላ አታገኛትም። ሁሉም ይረባረቡብሃል። ይህን ስም ግን ቁጭ አድርገህ፣ ይህን አንድ ስም ቁጭ አድርገህ ሌላውን ሁሉ ስትጠራ ዓለም ሁሉ ከአንተ ጋር ይስማማል።
ልክ ነች ኦርቶዶክስ፣ ልክ ነች ኦርቶዶክስ፣ ሰላም ነች ኦርቶዶክስ፣ እረፍት ነች ኦርቶዶክስ፣ ህይወት ነች ኦርቶዶክስ፣ ብርሃን ነች።
ኢየሱስ ማለት ስትጀምር ሁሉም ሰይፉን ይመዛል። ይህን ስም ዓለም አሁንም መስማት አትፈልግም። ስለዚህ የኛ ስፍራ የት ነው? የኛ ስፍራ እቺ ዓለም አይደል። እቺ ዓለም አሁንም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ቦታ፣ ልብ፣ ስፍራ የላትም። ሃይማኖተኛውም ውሸቱን ነው። ኢየሱስ ስትለው የሚናደድ ሃይማኖተኛ ለምንድን ነው ሰይጣን ሌሎች ስሞች ሲጠራ ማይናደደው? ኢየሱስ ሲባል እናትህን የሚያስቆጣው፣ አባትህን የሚያስነሳብህ፣ ወንድም የሚገላምጥ፣ ሌላንም ምንም አላልክም። አልሰከርክ፣ አልጠጣ፣ ሌላ ስም አልጠራ፣ ወይ ማርያም ወይ ገብርኤል አላልክ። ኢየሱስ ስትል ሁሉም የሚያድምብህ፣ ሁሉም የሚነሳብህ፣ ሰው ሁሉ የሚጠራጠር፣ አይኑን ላፈር የሚልህ፣ የሚገላምጥህ ለምንድን ነው? ሰይጣን ለምንድን ነው ሰዎችን ወዲያው የሚያስነሳ? ይህን ስም መጠቀም ሲጀምር ለምንድን ነው ሌላውን ስም ስጠቀም ዝም ያለ፣ ዝም ያለ? በስማቸው ስትገለበት ስትጠጣ ምንም ያላለ፣ ምንም ሳትጠጣ ሳትሰክር ኢየሱስ ስትል ሰው ሁሉ ይነሳባል። ምንም አላልክም እኮ፣ ሰው ሁሉ ይነሳባል። ለምንድን ነው ሰይጣን ለምንድን እንዲነሳ አይፈልገው? አንደኛ ያው እንድንበት ዘንድ የሰጠን ስም ማን ነው? ኢየሱስ ነው። ሌላውን ስም ስትጠራ ብትውል ስለማትድን ሰይጣን ምን ጨነቀው? ሁለተኛ እርኩሱ መንፈስ የሚወጣው፣ የሰይጣንን መንግስት የሚገፋው በማን ስም ነው? በኢየሱስ ስም ነው። የቀረውን ስም ስትጠራ ብትውል መንግስቱ አይገፋ፣ ምን አስጨነቀው? የምትድነው፣ የምትፈወሰው፣ ጤና የሚበዛ፣ ሰላም የሚበዛ፣ ኑሮ የሚበዛ፣ መዝሙርና ዝማሬ፣ ሳቅና ደስታ በሳሎን የሚሞላው በኢየሱስ ስም ነው። ሌላው ይሄን አያመጣ። ሁልጊዜ በጌታ ደስ ይበላችሁ ይላል። ጌታ ነው ደስታ ይዞ ይመጣው። ጌታ ነው ሰላም። ይሄንን ነገር የሚያመጣልህን ካነሳብህ፣ ስሙን ካፍህ ካጠፋ፣ ሌላውን ስጠራ ብትል ምን ጣጣ አለው?
እኛ ጋር እየመጣው ግራ ገባን ይላሉ። እኛ ጋር እየመጣው ምንድነው ሰላም የለንም እንደዚህ ሆነ ይላሉ። እናንተን ሲያዩ ግን ኢየሱስ ሰላም ሰጠኝ ይላሉ። No፣ ሰላም ያለው እዚህ ነው።
ቦታ ሄደ የሆነ ቦታ፣ አሁን የሆነ ቦታ ወይ ካፍቴሪያ ግባ፣ የሆነ ቦታ ድና ስለ ሰንበዴ አውራ፣ ይሰማዋል። አዎ ልክ ነው። ድድድድድድድ አንድ ጊዜ pause አድርግና እዛ ጋር እኔ ምላችሁ የናዝሬቱ ኢየሱስን ታውቃላችሁ? ወዲያው ከዚህም ከዚህም ድምፅ ነው የሚወጣ። ጀመራችሁ ደግሞ። ይሄ ቦታው አይደለም። እሺ እኛ ልንጠጣ ነው የመጣ፣ ልንዝናና የመጣ ነው። እዛ በሃይማኖት በቃ እኛም ሃይማኖት አለን። የትኛውንም ስም ጥራ ማንም አይቆጣም። ይሄን ስም ጥራ ቁጣ ይጀምራል። የትኛውንም ስም ስትጠራ ዓለም አይቃወምም። እናትህ አይቃወምም። አባትህ አይቃወምም። የትኛውንም ስም ኢየሱስ ክርስቶስን የግል አዳኝ አድርጎ ባልተቀበለ ቤተሰብ ውስጥ ስም አይነት ስትጠራ ብትውል ቤተሰብ ሰላም ወይ ልጄ እሰይ በቃ የሚቀጥለው ነጠላ ነው የምገዛለት። ገብቶሃል? ግን ማርሽ ቀይረህ አንድ ቀን እዛ ቤት ውስጥ ኢየሱስ ኢየሱስ ብለህ ሁለቴ ጥራ፣ ነጠላ ይገዛልሃል። ማለልህ አባትህ እኔ እኮ አንተን ድሮም ወድሃለሁ፣ ለአንተ በቃ ወፍጮ ቤቴ ለአንተ፣ መኪናዬ ለአንተ ያለ አባት ኢየሱስ ማለት ስታበዛ ምንም አላልክም እኮ፣ ሌላ ስም አልጠራም። ማርያም ስትል እኮ አልተቃወም፣ ገብርኤል ስትል እኮ ኢየሱስ ማለት ስትጀምር አንተ መናፍቅ፣ ለአንተ ወፍጮ፣ ለአንተ ወፍጮ ቢቻለኝ ብፈጭ ደስ ይለኛል። እውነቱ አቤት ይህን ስም መስማት ዓለም አይወድም፣ አይወድም። የትም ቦታ አሁን መንገድ ላይ ቆምና እስኪ እዚህ ጋር ሚነካ አለ የለም። መንገድ ላይ ቁም፣ ሂድ። አሁን እመቤቴ ማርያም እያልክ ሂድ። ሚነካ የለም። መንገድ ለቀቅ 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 ያሳልፈዋል። ቁምና እዚች ዳር ላይ ራስ የቸርቹ በራፍ ጋር ቁምና መዳን በኢየሱስ ነው በል። ሳታውቀው ነው ከየት በኩል እንደሆነ ድንጋይ አናትን። እውነት ውሸት፣ እውነት ውሸት። ለምንድን ነው ይሄ ስም ሲጠራ ዓለም ልቡ አሁንም ቦታ የለውም? የናዝሬቱ ኢየሱስ ነው። ዞር አድርገው አስወግደው፣ አስወግደው፣ አንፈልግም ይሄን ስም። ከሱ ይልቅ እንደው በርባን የሚለው ስም ይሻለናል።